ሰላም ታዲያስ እንዴት ናችሁ? እንዴት ቆያችሁልኝ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ይዤላችሁ የመጣሁት Microsoft Office 2024ን በ legal በሆነ ወይም ምንም አይነት crack ሳትጠቀሙ በ Microsoft Office tool ኦች እንዴት አድርጋችሁ install እና download እንደምታደርጉ የማሳያችሁ ይሆናል። ይህ ቪዲዮ በጣም ቀለል አድርጌ ስለሰራው ይህን ቪዲዮ እስከ መጨረሻ ተከታተሉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ like ቪዲዮን በማድረግ ለሌሎች እንዲደርስ በማድረግ ቢያንስ በዚህኛው ቪዲዮ monetized ለመሆን ትንሽ ሰዓት ብቻ ነው የቀረኝ። Like በማድረግ ለብዙ ሰው እንዲደርስ በማድረግ ይችን ቪዲዮ viral እንድትወጣ አድርጋችሁ ተባበሩኝ። እባካችሁ like ማድረግ አያስከፍልም። አበሻ አትሆኑብኝ። አበሻ ብዙ ጊዜ ይወግማል እና ቢያንስ ይችን like በማድረግ የተለመደ ትብብራችሁን አድርጉ። Thank you subscribe ስላደረጋችሁ እንዲሁም ደግሞ like ስለምታደርጉና share ስለምታደርጉ አመሰግናለሁ። ወደ ቪዲዮ እንሄዳለን። Okay፣ በመጀመሪያ የምናደርገው ነገር ቀጥታ control panel ላይ ነው የምንሄደው። ይሄም ደግሞ የምናደርገው ከዚህ በፊት old version of Microsoft Office የትኛውም ሊሆን ይችላል uninstall ለማድረግ ነው። የ control panel ን click እናደርጋለን። Then እዚህ ፕሮግራም የሚለውን አንድ ጊዜ click እናደርግና እዚህ ላይ ያስገባናል። ይሄ ዝርዝሮች ናቸው። ከዚህ በፊት እናንተ እየተጠቀማችሁ ያላችሁት old version ሊሆን ይችላል፣ ማንኛውም ሊሆን ይችላል። አዲስ ያልሆነ ካለ አሁን ለምሳሌ እዚህ ጋር 2021 የሚል አለ። ይሄ old version ነው፣ የመጀመሪያ ነው ማለት ነው። ይሄን ግዴታ uninstall መደረግ አለበት። Uninstall ካልሆነ አዲሱን latest መጫን አንችልም ወይም install ማድረግ አንችልም። ስለዚህ ግዴታ ይሄን በመጀመሪያ uninstall አድርገን ከኮምፒውተራችን ላይ ማጥፋት መቻል አለብን። ከዚህ በፊት ግን Microsoft Office የሌላችሁ ከሆናችሁ ወደ ቀጣዩ step ትሄዳላችሁ። እዚህ ጋር uninstall እናደርጋለን። እንደምታዩትም እንግዲህ ይጠይቃል። ሲጠይቅ yes ትላላችሁ። Then uninstall የምትሉት then ሙሉ ለሙሉ ከኮምፒውተራችሁ done uninstalling ብሏል። Eradicate ወይም አጥፍቷል ማለት ነው። ከኮምፒውተራችን ላይ Microsoft Office old version ኑ ወይም 21ዱ ጠፍቷል። ስለዚህ ይሄኛውን message ያሳያል። ከዛ close እንላለን። ወደ ቀጣይ step ኣችን ነው የምንሄደው። ይሄን uninstall ካደረግን በኋላ ከዚህ በኋላ ሁለተኛ step ኣችን የሚሆነው desktop ላይ right click ከዛንም new የሚለውን እንነካለን። ከዛን folder፣ then አዲስ folder create እናደርጋለን። ይሄ ሁለተኛው step ኣችን ነው። 2024 ብለን እንጽፋለን። Then save እናደርገዋለን እዛው ላይ ማለት ነው። Then ሶስተኛ step ኣችን የሚሆነው እዚህ Chrome ላይ መሄድ ነው፣ ወይም browser ኣችሁ ላይ ትሄዳላችሁ። Then click ታደርጋላችሁ። Browser ኣችሁን ትከፍታላችሁ። Browser ኣችን እንከፍታለን። Then እንደምታዩት ቀጥታ እዚህ ጋር እንመጣና ከመጣን በኋላ configure Office ብለን እንጽፋለን። Then click እናደርጋለን። Search ስናደርግ የመጀመሪያ ማይክሮሶፍት የሚለው 365 Admin Center የሚለውን ይሄኛውን የመጀመሪያ official ኡን አንድ ጊዜ click እናደርጋለን። በመቀጠልም ይሄን ያመጣላችኋል። እዚህ እንደምታዩት ቀጥታ ወደታች scroll እያደረጋችሁ ትወርዳላችሁ። እዚህ ጋር እንደምታዩት create configuration የሚል አለ። Create ትላላችሁ። በመቀጠልም እዚህ እንደምታዩት ብዙ ነገር የሚያስመርጣችሁ ነገር አለ። የመጀመሪያው which architecture do you want to deploy ይላል። እዚህ ጋር 32 እና 64 አለ። ምንድን ነው 34 እና 32 አላወኩም የምትሉኝ ከሆነ ቀጥታ ምን ታደርጋላችሁ? እዚህ This PC ላይ የሚለው ላይ ትገባላችሁ። በመቀጠልም property የሚለውን ስትነኩ ኮምፒውተራችሁ 64 ነው ወይ 32 ነው የሚለው ለማወቅ እዚህ ጋር እንደምታዩ ምን ይላል? 64 byte operating system ይላል። So የእናንተ system operate የሚያደርገው 64 byte ነው ማለት ነው። እዚህ ጋር እርግጠኛ ትሆናላችሁ። 32 ከሆነ 32 የሚለውን ትመርጣላችሁ ማለት ነው። ተመልሰን እንሄድና እዚህ ጋር 64 የሚለውን so 64 ነው፣ 64 የሚለውን መረጥን ማለት ነው። መቀጠልም which product and app do you want to deploy ብሎ ይጠይቃችኋል። ከ Office suite ላይ select የሚለውን ስትጫኑ ብዙ አማራጮችን ያመጣል። እናንተም click ማድረግ ያለባችሁ Office LTSC Professional Plus 24 volume license ነው click ማድረግ ያለባችሁ። ስታንዳርድ የሚለውን click እንዳታደርጉ። ስታንዳርድ 24 volume license ሳይሆን Office LTSC Professional Plus 2024 volume license የሚለውን ትመርጣላችሁ። ምናልባትም ደግሞ 2025 የሚል ከመጣላችሁ፣ Professional Plus ከመጣላችሁ እሱን click ማድረግ ትችላላችሁ። So እዚህ ጋር አሁን በዚህኛው case Professional Plus 2024 click እናደርጋለን። በጣም አሪፍ። Okay፣ በመቀጠል እዚህ እንደምታዩት Visio የሚል አለ። Visio የሚለውን as it is እንዳለ ምንም ሳታደርጉት ማለፍ ትችላላችሁ። ከ Visio ቀጥሎ ፕሮጀክት የሚል አለ። ፕሮጀክት እንግዲህ አሁንም እሱንም ምንም ሳንሞላ ወይንም select ሳናደርግ እናልፍና additional product የሚለውን እዛው እንዳለ እንተዋለን። በመቀጠልም ይሄንም እዚህ ጋር ያለውንም እንዳለ እንተዋለን። እዚህ መጨረሻ ላይ ወደ ታች scroll አድርገን latest ላይ select version የሚለውን latest ማድረጋችሁን እርግጠኛ ሁኑ። Recommend ይደረጋል። Latest መሆኑን እርግጠኛ ሁኑ። በመቀጠልም እዚህ apps ከሚለው በታች ላይ Microsoft Office ኣችሁ ላይ እንዲካተት የምትፈልጉትን application ኖችን on ማድረግ ትችላላችሁ። ወይም ደግሞ ማትፈልጉት ከሆነ በእናንተ ፍላጎት ይወሰናል፣ off ማድረግ ትችላላችሁ። ለምሳሌ የመጀመሪያው Access የሚለውን Access ን off ማድረግ ትችላላችሁ። ያው እንደ ፍላጎታችሁ ነው። ሌላው እንግዲህ እዚህ Skype for Business የሚለውንም off ማድረጋችሁን ያው ምንም አይጠቅማችሁም። ሌላው ደግሞ OneDrive Desktop ስለማልፈልግ አጠፋዋለሁ። Outlook ንም አጠፋዋለሁ። Publisher ግን የሚለውን on ማድረግ ነው። ያው ለምትጠቀሙት purpose ነው የሚወስነው። ለምትፈልጉት purpose እንዲሆን አድርጋችሁ application ኖቻችሁን on ታደርጋላችሁ። Word ን PowerPoint ን on ሆኗል። So በመቀጠል እዚህ ጋር next የሚለውን አንድ ጊዜ click ታደርጋላችሁ። እዚህ እንደምታዩት select language፣ primary language፣ የመጀመሪያ language የምትፈልጉትን መስራት የምትፈልጉትን ያስመርጣል። እዚህ United States English የሚለውን እመርጣለሁ። United States የሚለውን ነው የምመርጠው። እናንተ የሚመቻችሁትን መምረጥ ትችላላችሁ። Okay፣ በመቀጠልም ሁለተኛ language ወይም second language እንደ አማራጭ መምረጥ ከፈለጋችሁ እዚህ ጋር select additional language የሚለውን click ታደርጉና እዚህ ጋር as full፣ as partial ያስመርጣችኋል። ወይም እንደ partial አድርጋችሁ መምረጥ ትችላላችሁ። Secondary language ወይም ሁለተኛውን ማለት ነው። Normally ያው ኢትዮጵያ ላይ applicable አይደለም። እነዚህ ብዙ language ኦች አሉ። እዚህ እንደምታዩት በጣም ብዙ፣ በጣም plenty of language ኦች አሉ። So ከነዚህ ውስጥ አንዱን የምትፈልጉ ከሆነ preference ወይም ፍላጎት ካላችሁ ምረጡ። በመቀጠልም እዚህ እንደምታዩት select additional proofing tool ይላል። እናንተ ምናልባት spelling checker ኦችን፣ የተለያዩ tool ኦችን add ማድረግ ከፈለጋችሁ እዚህ ጋር click ታደርጉና የምትፈልጉትን ከዚህ ላይ mark እያደረጋችሁ ማስገባት ትችላላችሁ። As it is ስለማልፈልገው እተዋለሁ፣ then next አድርገዋለሁ። በመቀጠልም እዚህ ጋር እንደምታዩት
ሁሉንም option ኦችን እንዳሉ እተዋለሁ። እዚህ ጋር ያሉትን installation ከሚለው በታች ያሉትን ምንም ሳላደርግ default ነው የምተወው። ከዛ next የሚለውን ነው click ማደርገው። Next የሚለውን click ካደረግን በኋላ ወደ ሌላኛው ያስገባል። እዚህ update የሚለውንም እንዳለ እዚህ update የሚለውንም ተዋዋለው፣ እዛው እንዳለ ሁሉንም default ነው። በመቀጠልም ደግሞ እዚህ ጋር ያሉትን update option ሁሉንም on እንዳሉ እርግጠኛ ሆኖ on መሆናቸውን፣ off ከሆኑ on ወደ ማድረግ ማምጣት አለባችሁ ወይም on ማድረግ አለባችሁ። Then ሁሉም on መሆናቸውን እርግጠኛ ከሆናችሁ ወደ ታች አሁንም እንደገና ትወርዱና እዚህ next የሚለውን አንዴ click ታደርጋላችሁ። በመቀጠል እዚህ ጋር automatically accept የሚለውን on አድርጉት። License terms የሚለውን on ማድረጋችሁን እርግጠኛ ሁኑ። ካልፈለጋችሁ አለማድረግ ትችላላችሁ፣ ግን I recommend highly on ብታደርጉት recommend ይደረጋል። በመቀጠልም እንግዲህ አሁንም ወደታች ትወርዳላችሁ። ከዛን እዚህ ጋር እየወረዳችሁ scroll ስታደርጉ next የሚል አለ። ሌሎችን default ልትታችሁ ማለት ነው። ከዛ እንደገና አሁንም next ትላላችሁ። በመቀጠልም finish የሚለውን ትጫናላችሁ። Finish የሚለውን ከተጫናችሁ በኋላ እዚህ ጋር ትመጡና ኤክስፖርት የሚለውን በቀኝ በኩል ያለውን ኤክስፖርት ትነካላችሁ። እዚህ ጋር ብዙ ነገር የሚያስመርጠው ነገር አለ። Keep current setting የሚል አለ፣ የመጀመሪያው ማለት ነው። ሁለተኛው Office Open XML formats የሚል አለ። ሌላው Open Document Formats የሚል አለ። Recommend የሚደረገው Office Open XML format የሚለው ሁለተኛው እንድትመርጡ ነው recommend የሚደረገው። ሙሉ የ Word ን፣ Excel እና PowerPoint እንትኖች ስለሚይዝ ይሄኛው recommend ይደረጋል። ይሄን select ካደረጋችሁ በኋላ እንግዲህ ወደታች scroll ታደርጉና OK የሚለውን ትነካላችሁ። በመቀጠልም እዚህ ጋር እንደምታዩት accept ማድረግ ይኖርባችኋል። Accept mark ታደርጉና እዚህ ጋር file name የሚለውን እንግዲህ rename ታደርጋላችሁ።
እዚህ ጋር WinX ብዬ rename ላድርግ። ተመሳሳይ WinX ብላችሁ መሰየም ትችላላችሁ። እዚህ ጋር ከሰየማችሁ በኋላ እንደገና እዚህ እታች ላይ ኤክስፖርት የሚለውን አንድ ጊዜ click ታደርጋላችሁ። ኤክስፖርት ካደረጋችሁት በኋላ ወዲያውኑ download ውስጥ ነው የሚቀመጠው። ከላይ እዚህ እንደምታዩት already download ሆኗል። Open ትሉትና ይችኛውን WinX የምትለውን ኮፒ ታደርጋላችሁ። ከፈለጋችሁ cut ማድረግ ትችላላችሁ እንደ ምርጫችሁ። እኔ አሁን ኮፒ አድርገዋለሁ። ኮፒ ካደረግን right click አድርገን ኮፒ እናደርገዋለን። Then መጀመሪያ ቀጥታ እንወጣና መጀመሪያ minimize አድርገን እዚህ ጋር 2024 ብለን የሰየምነው አለ ታስታውሱ እንደሆነ። Then click ካደረግን በኋላ እዚህ ጋር paste እናደርገዋለን WinX ኡን ማለት ነው። Paste ካደረጋችሁ በኋላ step ኣችን የሚሆነው ቀጥታ Chrome ላይ እንሄዳለን። Chrome ላይ ከሄድን በኋላ additional tab እንከፍታለን። Then እዚህ ጋር እንመጣና ጉግል ላይ Office Deployment Tool ብለን እንጽፋለን። Then click enter እናደርገዋለን። እዚህ እንደምታዩት የመጀመሪያ "Download Office Deployment Tool from official" የሚለውን አንድ ጊዜ click እናደርጋለን። ይሄኛውን ይከፍትልናል። ከከፈተልን በኋላ እዚህ ጋር English select language እናደርጋለን። ከዛን download ነው የምናደርገው English ን ከመረጥን በኋላ። በመቀጠልም እዚህ ፋይሉን እንደምታዩት already ወርዷል። ፋይሉን እንነካለን። በመቀጠልም ይኸው እዚህ የወረደውን ቀጥታ አይታችኋል። ስለዚህ ቀጥታ ይሄኛውን right click እናደርጋለን። ከዛን right click ካደረግን በኋላ open የሚለውን እንነካዋለን። Then yes ነው የምንለው። በመቀጠልም እዚህ ጋር እንደምታዩት click የሚለውን Office license term ኦችን click ካደረጋችሁ በኋላ continue። በመቀጠልም እዚህ ጋር This PC የሚል አለ። እዚህ ጋር This PC የሚለውን አንድ ጊዜ click ታደርጋላችሁ። ከዛንም በመቀጠልም እዚህ ጋር 2024 የሚለውን desktop ላይ ያለውን ማለት ነው መጀመሪያ rename ያደረጋችሁትን okay ታደርጋላችሁ። Then okay መልሳችሁ successfully extracted ብሏል። Okay ትላላችሁ። Okay እንደዚህ ካደረግን በኋላ እችን ትዘጋላችሁ። Then minimize ካደረጋችሁ በኋላ ቀጥታ እዚህ እንደምታዩት እችን ካጠፋችሁ በኋላ እዚህ ጋር create ያደረግነው አሁን እችን 2024ን open እናደርገዋለን። Then እዚህ ጋር እንደምታዩት ፋይሎች አሉ። ከ configuration setup ኦች WinX አለ። ስለዚህ እዚህ ጋር ከላይ ላይ 24 የሚለው ላይ የእነዚህን ዋና face ኡን copy ማድረግ ስላለብን እዚህ ጋር ከላይ ላይ ነው የእነዚህን ሁሉ face copy ማድረግ ስላለብን እዚህ ጋር አንድ ጊዜ click እናደርጋለን። ከላይ ላይ top ላይ ማለት ነው። አንድ ጊዜ click እናደርጋለን። ከዛን ሙሉ የነሱ face ኣቸው display ይሆናል። እዚህ ጋር እንደምታዩት እንደዚህ አይነት ነገር ይመጣል። አንድ ጊዜ click ስታደርጉት ማለት ነው። ይሄን ኮፒ ታደርጋላችሁ። ኮፒ እናደርገዋለን። So ይሄኛው right click አድርገን ኮፒ እናደርገዋለን ስለምንፈልገው ማለት ነው። እዚህ ጋር በደንብ ማስተዋል አለባችሁ። በደንብ ይሄን step miss እንዳታደርጉ። Then እዚህ ጋር minimize እናደርጋለን። በመቀጠል እዚህ window search ላይ እዚህ ላይ እንመጣና ቀጥታ CMD ብለን እንጽፋለን። CMD ብለን ከጻፍን በኋላ run as administrator እናደርጋለን። Then yes ነው የምንለው። በመቀጠልም ደግሞ እዚህ ጋር መጻፍ ያለባችሁ ነገር አለ። እዚህ ጋር የምትጽፉት CD ከዛን space ታደርጋላችሁ። በመቀጠል ቅድም ኮፒ ያደረጋችሁትን እዚህ ጋር paste ታደርጋላችሁ። Paste ለማድረግ ከፈለጋችሁ Control plus V መጫን ትችላላችሁ። በመቀጠልም enter የሚለውን ነው የምትጫኑት። ከተጫናችሁ በኋላ ይሄኛውን ያመጣላችኋል። እዚህ ጋር የምትጽፉት setup ትላላችሁ። Setup then dot በመቀጠልም exe ከዛን space ከዛን slash then configure ከዛን ካላችሁ በኋላ space ታደርጉና configuration file name ኡን ነው የምትጽፉት። እዛ ታስታውሱ እንደሆነ እንወጣለን። ቀጥታ እዚህ minimize እንዳደረገን እዚህ ጋር እንደምታዩት WinX ነው። ስለዚህ ይሄኛውን ነው የዚህን የ file ኡን name ነው WinX ብላችሁ እዛ ላይ የምትጽፉት ማለት ነው። ይሄን መሆን እርግጠኛ ሆኑ፣ ምንም እንዳትሳሳቱ ራሱን ትጽፋላችሁ። So WinX ብለን እንጽፋለን። BWINEX ማለት ነው። Then ከጻፋችሁ በኋላ dot ከዛን XML ትጽፋላችሁ። Then search ታደርጋላችሁ። እንደምታዩት Office 2024 installing ማድረግ ጀምሯል። Download እና install ማድረግ ጀምሯል። በምታዩት መልኩ ምንም አይነት ስህተት መስራት የለባችሁም። እንዳለ step ኡን መከተል አለባችሁ። ሌላው ደግሞ ማወቅ ያለባችሁ ምናልባትም አንዳንድ error እንደ "check the path file" የሚል አይነት error ምናልባት ሊገጥማችሁ ይችላል። ይሄም ብዙ ጊዜ የሚሆነው Window ኣችሁን update ካለማድረግ የተነሳ ወይም pending ላይ ሆኖ Window ኣችሁ update ሳይሆን ሲቀር እንደዚህ አይነት error ኦች ሊገጥማችሁ ስለሚችል መጀመሪያ Window ኣችሁን ሄዳችሁ pending ያሉትን ሙሉ update ለማድረግ ሞክሩ። ሌላው ደግሞ old version ኑን መጀመሪያ ሳታጠፉ install ማድረግ ወይም ደግሞ ለመጫን እንዳትሞክሩ፣ መጀመሪያ አጥፉ። Okay፣ በጣም አሪፍ፣ installation process ኡ አልቋል። Then close ማድረግ ትችላላችሁ። Then close የሚለውን እንነካዋለን። Already ጨርሰናል። ሙሉ ለሙሉ ሁሉን ነገር ጭኗል፣ install አድርጓል። Then እዚህ X ነክተን እንወጣለን። ቀጣይ step ኣችን የሚሆነው check ማድረግ ነው። ጭኗል አልጫነም Microsoft Office ን የሚለውን check ለማድረግ እዚህ window ላይ እንመጣለን። Word የሚለውን እንጽፋለን። በመቀጠልም open የሚለውን አንድ ጊዜ click እናደርጋለን። እዚህ እንደምታዩት መክፈት ጀምሯል። ከከፈተ በኋላ እዚህ blank document አለ። So Word already ተጭኗል። እዚህ home የሚለውን ነክታችሁ የምትፈልጉትን ነገር መጠቀም ነው። እዚህ account የሚለውን check እናደርግ። So እዚህ እንደምታዩት Microsoft Office LTSC Professional Plus 24 ጭነናል ማለት ነው። ይሰራላችኋል። እናንተም already activated የሆነ ነው። So product activated ይላል። So select አድርጋችሁ መጠቀም ትችላላችሁ። በተመሳሳይ PowerPoint ንም እንደዛ ጽፋችሁ PowerPoint ብላችሁ መጠቀም ትችላላችሁ። እባካችሁ ይህን channel support ማድረግ ከፈለጋችሁ like እና subscribe ማድረጋችሁን እንዳትረሱ። ለ YouTube Partner Program ውስጥ ለመግባት በጣም ትንሽ ሰዓት ነው የጎደለኝ። Like በማድረግ፣ subscribe በማድረግ እባካችሁ ለብዙ ሰው እንዲደርስ አድርጉልኝ። ስለተከታተላችሁ አመሰግናለሁ።